የቆሼ ፖለቲካ። ይሄ ቆሼ ነው፣ አዲስ አበባ ገመናዋን የምትሸሽግበት ሰፊ ዋሻዋ።
እና በጣም እንደምታዩ ግን በጣም የሚያሳዝን ነገር በጣም ብዙ በቃ እንደዚህ ህጻናቶች ቀጭጮች ምናምን አለው አይደለ? በጨርቅ ተጠቅልለው ምናምን ይጣላሉ።
ህጻናቶች በጨርቅ?
ይሄ ደግሞ ቆሼ ሲደርሱ ከሚሰሙት ዘግናኝ ገጠመኞች መሃል አንዱ ነው። በዚህ አካባቢ ከብርጭቆ ስባሪ እስከ ህፃን ሬሳ ይጣልበታል። ሰውም እንደ ብርጭቆ፣ ብርጭቆም እንደ ሰው፣ ሁለቱም ተሰባሪ ናቸው። ሞት ሳለ ክፋት እንዲሉ ሰው የአብራኩን ክፋይ በቆሻሻ ክምር ውስጥ እንዲህ ይጥለዋል።
አይቀር መንፈራገጥ ያሆድ እስኪሞላ።
ከ37 ሄክታር መሬት በላይ ስፋት አለው። 40 ሜትር ያህል ከምድር በታች ጥልቀት ነበረው። አዲስ አበባ የጓዳ ገመናዋን የምታራግፍበት ሰፊው ቆሼ በንጉሱ ዘመን በ1956 ዓ.ም ተመረቀ። ለቆሻሻ መጣያ መሬት ተመረቀ ይባላል። ቦታው ሲከፈት ንጉሱ እንኳን ደስ አላችሁ፣ እንኳን ደስ አለን፣ ከእንግዲህ ቆሻሻችሁን እዚህ ጣሉ ብለው ሪቫን ቆርጦ ይሆን እንዴ ቦታው አገልግሎት መስጠት የጀመረው? ወይስ አንዱ የንጉስ አጫፋሪ በዛ በኩል ሲያልፍ እየበላ የነበረውን የሙዝ ልጣጭ ወርወር ሲያደርግ ነው ሐሳቡ የመጣለት? ይሄማ ስንት ጉድ ይችላል ብሎ ሐሳቡን ለንጉሱ አማከራቸው። ንጉሱም ይሁን ጣሉበት አሉ። መጀመሪያ ግን ጉድጓድ አስቆፍሩ ብለው አዘዙ። 40 ሜትር መሬት ተቆፈረ። የአዲስ አበባ ሰው ቆሻሻና ነውሩን ጉድጓድ ውስጥ ማስደፋት ጀመረ። ምናልባት ታሪኩ የጀመረው እንዲህ ይሆናል። ቆሼ አዲስ አበባ ኮልፌ ቀራኒዮ የሚገኝ 37 ሄክታር የሚሰፋ ሰፊ መሬት ነው። 40 ሜትር ያህል ጥልቀት የነበረው ቆሼ ከ60 ዓመታት አገልግሎት በኋላ ጥልቀቱ ሞልቶ ከምድር በላይ 13 ሜትር የሚበልጥ ተራራ ለመሆን በቅቷል። ምስሉ ላይ በምትመለከቱት ቪዲዮ አንድ YouTuber እስካሁን ማንም ያላየውን ቆሼን ላስጎብኛችሁ በሚል ርዕስ በዚያ የቆሻሻ ክምር ውስጥ ለዓመታት ከሚኖሩ ወጣቶች ጋር ስላሳለፈው ውሎ ያሳየናል። ወጣቶቹ በቆሼ ስላላቸው የቀን ተቀን ውሎ ይነግሩታል። ሸራተንና ሂልተን እየተባሉ በጉጉት ስለሚጠበቁ የሆቴሉ መኪኖችም ያሳዩታል። በመኪናው ተጭኖ የሚመጣው የሸራተንና ሂልተን ተመላሽ ነው። የጎዳና ልጆች ቡሌ ወይም ውፋ ይሉታል። ውፋ ከሚደፋ አብረን እንደፋ ሲባል አንድ ሰሞን ሰምታችሁ ይሆናል። የቆሼ ልጆች ሞተው ስለሚጣሉ ሕፃናት ሳይቀር እንደ ቀላል ገጠመኝ የሚያውቁትን ይነግሩታል። ብዙ ሕፃናት አግኝተው ገንዘውና አጥበው በክብር እንደሚቀብሩም ያብራራሉ። ወዲህ ደግሞ የሀገራችን ዝነኛ ሰዎች የረሱትን ሕይወት ቆሼ አስታውሳ ትዘክርላቸዋለች።
ማንዴላ አሁን ቦሌ ሊሆን ይችላል፣ ግን ፎቶ ቆሼ ነው ያለው። ይኸው እንደምታዩ ማለት ነው። እነ ይገረም እነ ተሙ እዚህ ጋር ብር ሳይገባለት ነው እዚህ ጋር።
ቆሼ የፖለቲካችን፣ የአኗኗራችን፣ የመንግስታችን፣ የከተማ አስተዳደራችንና የእኛ ነዋሪዎች ስብዕና አይነተኛ ምሳሌ ነው። እነሆ የቆሼ ፖለቲካ። ወደ ሰንዳፋ። ይህን ታሪክ ብዙዎቻችሁ ታስታውሱት ይሆናል። አንድ ሰሞን ቆሼ ሞላ ተባለ። ታዲያ አዲስ አበቤን ምን የዋጠው? ቆሻሻ የት ሊደፋ ነው? የአዲስ አበባ ዩኒቨርሲቲ ከአንድ አቻ ተቋም ጋር ጥናት አድርጎ ሰንዳፋ እጩ ተመራጭ ሆነች። የአዲስ አበባ ቆሻሻ 30 ኪሎ ሜትሮች ተጉዞ ሰንዳፋ ይደፋ ተባለ። መንግስት 1 ቢሊዮን ብሩን ሆጭ አድርጎ ሰንዳፋ sanitary landfill የተባለ ዘመናዊ ደረቅ ቆሻሻ ማጠራቀሚያ ቦታ አዘጋጀው አለ። 138 ሄክታር ለፈጀው መሬትም መንግስት 25 ሚሊዮን ብር ለአርሶ አደሮች ካሳ ከፈልኩ አለ። 3 ወር ያህል እንደሰራ ግን በአካባቢው ከፍተኛ ቁጣ ተቀሰቀሰ። እኛ አዲስ አበባ ሰው ቆሻሻ መድፊያ አይደለንም፣ ግም ለግም እዚያው ያዝግም፣ እኛ አፍንጫችን ሽታ አይችልም በሚሉ የአካባቢው አርሶ አደሮች አመጽና በፖለቲካ ምክንያት ቢሊዮን ብሩ ቀለጠ። ቆሻሻውም ወደ ቆሼ ተመለሰ።
እነዚህ በተለይ ከመሬት ለሚፈናቀሉ አርሶ አደሮች ለህይወት ለነሱ ህይወት ቦታ አንሰጥም፣ አናከብራቸውም። ቦታ ሰጥተን ህይወታቸውን እንዲሻሻል ልናደርግ የምንችልበት አጋጣሚ የለም።
ወደ አዲስ አበባ ልመልሳችሁና አዲስ አበባ ቆሻሻ መጣያ ብቻ ሳይሆን ያጣችው ውሃ መጥፋት፣ የመብራት መቆራረጥ፣ የትራንስፖርት አገልግሎት ችግር በየጊዜው ነዋሪዎቿ የሚያሰሙት ሮሮ ነው እና እንግዲህ እየተሻሻለ መጥቷል ማለት ይቻላል።
እየባሰበት ነው የሚመጣው።
በአሜሪካ ኤምባሲ አጋዥነት አዲስ አበባ መጥተው የከተማዋን የደረቅ ቆሻሻ አወጋገድ ሂደት የገመገሙ ሳህዳት ሁሴን የተባሉ ዶክተር መጣያው በሰንዳፋ ነዋሪዎችና በአካባቢ ላይ ተጽዕኖ ሳያሳድር ምንም አይነት ሽታም ሆነ የማቃጠል ሂደት ወደ ከባቢ አየር ሳይለቀቅ ታምቆ የሚቀነባበርበት ቴክኒካዊ ስራዎች ነበሩት፣ ፖለቲካውን ያስቸገረው ብለው ተናገሩ። በማግስቱ አዲስ አበባ ገማች። ለ7 ቀናት በየጎዳናው ላይ የተጣሉ ቆሻሻዎች ባለመነሳታቸው ጉዳዩ በሚዲያ እስኪወራ ድረስ መዲናችን በመጥፎ ጠረን ተበከለች። ይህ ከሆነ ከወራት በኋላ ዕለተ ቅዳሜ መጋቢት 2 ቀን 2009 ዓ.ም ከምሽቱ 1 ሰዓት ተኩል ላይ አዲስ አበባን ያስደነገጣት አሳዛኝ ዜና ተሰማ። የቆሻሻው ተራራ ቆሼ ተደረመሰ ተባለ። የቆሻሻው ክምር ከመጠን በማለፉ ከስሩ በሚኖሩ ሰዎች ላይ ፈርሶ እልፎች ሞቱ። እጅግ አሳዛኝ ክስተት ነበር። ከቆሻሻ ለማይነጻ ሕይወት ደፋ ቀና ሲሉ ቆሻሻ ተንዶባቸው እልፎች አለፉ።
6 ዓመት በፊት ከምናምን ነው መሰለኝ እዚህ ጋር ተደርምሶ ያው ወንድሞቻችንን እህቶቻችንን ቀብረናል።
ይህ ክስተት ተራ አጋጣሚ አይደለም፣ የከተማ አስተዳደሩን ዝቅጠት፣ የፖለቲካውን ነውር ማሳያ እንጂ። ረጲ መንግስታዊ ዝቅጠት። ቆሻሻ ሀብት ነው ሲባል ሰሙና የከተማ አስተዳደር በኢትዮጵያ ኤሌክትሪክ በኩል ካምብሪጅ ኢንዱስትሪስ ከተባለ ድርጅት ጋር ውል አሰሩ። ውጥኑ ቆሼን recycle አድርጎ ኃይል ለማመንጨት ነበር። 3 ቢሊዮን ብር ፈጅቶ ረጲ ስራ ጀመረ። አንድ ወር ሳይሰራ ቆመ ተባለ። 3 ቢሊዮን ብር የወጣበት ስራ በሳምንቱ መቆሙ ያስገረመው ከንቲባ ጽሕፈት ቤት በአሜሪካ ኤምባሲ በኩል ባለሙያ አስመጥቶ ረጲን አስጎበኘ። የ civil and environmental engineering ባለሙያ የሆኑት ባንግላዴሻዊ ዶክተር ሳዳት ሁሴን በአሜሪካ University of Texas ፕሮፌሰር እንዲሁም በዩኒቨርሲቲ የደረቅ ቆሻሻ ኢንስቲትዩት ዳይሬክተር ናቸው። ፕሮፌሰሩ ረጲን ጎብኝተው ይሄ ቆሻሻ ከማቃጠል ያለፈ ስራ የለውም ብለው መንግስታዊ ዝቅጠቱን አፈረጡት። እንደ ባለሙያው ማብራሪያ ከሆነ የረጲ ኃይል ማመንጫ ውጤታማነት ባደጉት ሀገሮች እንጂ እንደ ኢትዮጵያ ባሉት ውስጥ ብዙም የሚያዋጣ አይደለም። ምክንያታቸውን ሲጠቅሱም በኢትዮጵያ የሚመነጨው አብዛኛው ቆሻሻ ተፈጥሯዊ ወይም organic በመሆኑ ከፍተኛ እርጥበት ያዘለ ነው። ይህን እርጥበት ከቆሻሻው ለማውጣትና ለማድረቅ ብቻ የሚጠይቀው ኃይል ከፍተኛ በመሆኑ ከቆሻሻው ይመነጫል የተባለው የኃይል መጠን ቆሻሻውን ለማድረቅ ከሚያስፈልገው አኳያ ሲታይ ፕሮጀክቱን ዋጋ ቢስ ያሰኘዋል ብለውታል። በሩሲያም ሆነ በአፍሪካ በአብዛኛው የሚመነጨው ቆሻሻ ከፍተኛ እርጥበት የሚታይበት organic በመሆኑ ቆሻሻን በማቃጠል ኃይል ለማመንጨት የሚለው አካሄድ አዋጭ አይደለም ብለዋል። የወጣቶቹ ተማጽኖ።
የስራ ፍላጎት የስራ አቅም ያለው ሰው ወጣት ሁሉም አለ። ሁሉም ተደራጅቶ ቢሰራ ነገሮች ቢመቻችለት የመለወጥን እድል በቃ የማይፈልግ ወጣት የለም።
አዲስ አበባ በየቀኑ ከ2400 ቶን ወይም 8050 ሜትር ኪዩብ በላይ ቆሻሻዋን በዚህ አካባቢ ትጥላለች። በዚህ ክምር ቆሻሻ መሃል እነዚህ ወጣቶች ሕይወታቸውን ይመራሉ። ቆሻሻው ዛሬም ከአቅሙ በላይ ተከምሯል። ባንግላዴሻዊ ፕሮፌሰር ሳሃዳት ሁሴን መጥተው ቦታውን በጎበኙ ጊዜ የቆሻሻ መጣያው አገልግሎት መስጠት ከማይችልበት ደረጃ ከማለፉም ባሻገር የቆሻሻ መጣያው ላይ የመደርመስ አደጋ መጋረጡንና በማንኛውም ጊዜ ሊከሰት የሚችል አደጋ እንዳለ አስጠንቅቀው ነበር። ቆሻሻ መጣያውን በጎበኙበት ጊዜ ሰፊ ስንጥቅ መመልከታቸውን ገልጸው ከስንጥቁ በተጨማሪ የቆሻሻው እርጥበት ከፍተኛ መደርመስ ሊያስከትል እንደሚችል ስጋታቸውን ገልጸው ነበር። ከመደርመስ አደጋውን ባለፈ አካባቢውን በሚቴን ጋዝ ልቀት እንዳይበከል የከተማ አስተዳደሩ ዛሬም ቦታውን ችላ ሊለው አይገባም። በመሰረቱ በእንዲህ አይነት አካባቢ ሰዎች መኖሪያቸውን መስርተው ሊኖሩ አይገባም። የከተማ አስተዳደሩ ሚቴን የተባለ በካይ ጋዝ የሚያመነጭ አካባቢ ውስጥ የዕለት እንጀራቸውን ከመፈለግ ጀምሮ መኖሪያቸውን ሲመሰርቱ ዝም ማለት አልነበረበትም። በደረቅ ቆሻሻ አያያዝ አዋጅ 513/1999 መሰረት የአካባቢ ጥበቃ ደረጃን በመከተል የቆሻሻ ማስወገጃ ቦታ መገንባት፣ የአካባቢ ኦዲት መካሄዱን ማረጋገጥ፣ አግባብነት ባለው ሕግ መሰረትም የአካባቢ ተጽዕኖ ግምገማ መካሄዱን ማረጋገጥ ግዴታ ነው። ይህም ግዴታ በከተማ አስተዳደሮች ላይ ተጥሏል። የደረቅ ቆሻሻ ማስወገጃ ቦታ በስራ ላይ ያለ ወይም ከተዘጋ በኋላ በአካባቢ በሰው ጤና ወይም በንብረት ላይ ጉዳት ካደረሰ ጥፋተኝነትን ማረጋገጥ ሳያስፈልግ ባለቤቱ ኃላፊ ይሆናል ሲልም አዋጁ ደንግጓል። በዚህ ዘመን ቆሻሻ ከፍተኛ ጥቅም ያለው ሀብት እንደሆነ ይነገራል። ለኤሌክትሪክ ኃይል ማመንጫነትም ያገለግላል። ቆሻሻ ተከምሮ በካይ ጋዝ ወደ አካባቢ ከሚያመነጭ ወደ ኢንቨስትመንት መቀየር እንደሚቻል ቢነገርም አስቂኝ በሆነ መንገድ ኢትዮጵያ ውስጥ የተከፈቱ ቆሻሻ ዕቃ recycle የሚያደርጉ ፋብሪካዎች በጥሬ ዕቃ ግብዓት ይቸገራሉ። ለምሳሌ ጥቅም ላይ የዋለ ወረቀትን መልሶ በመጠቀም ካርቶን የሚሰራ ድርጅት በቀን 50 ሺህ ሜትሪክ ቶን ወረቀት የሚፈልግ ቢሆንም ማግኘት አልቻለም። ምክንያቱ ደግሞ ቆሻሻው ስለሌለ ሳይሆን በአግባቡ ተሰብስቦ ባለመለየቱ ነው። የፕላስቲክ ውሃ መያዣዎችን በመፍጨት ወደ ውጭ የሚልክ ድርጅት ቢኖርም በቀን የሚፈልገውን 25 ሺህ ቶን የፕላስቲክ ቆሻሻ ማግኘት እንዳቃተው ይነገራል። የደረቅ ቆሻሻ አወጋገድን በተመለከተ በወጣ አዋጅ ላይ የከተማ አስተዳደሮች በደረቅ ቆሻሻ አገልግሎት መስክ ኢንቨስትመንት እንዲስፋፋ የሚያግዝ ምቹ ሁኔታ መፍጠር አለባቸው የሚል አንቀጽ ይገኛል። የከተማ አስተዳደሮች ዝቅተኛውን የአስተዳደር እርከናቸውንና የአካባቢያቸውን ማህበረሰብ መነሻ ያደረገ አሳታፊ አሰራር ዘዴ የደረቅ ቆሻሻ አያያዝ እቅድ ተዘጋጅቶ እንዲተገበር ማድረግ አለባቸው ይላል።
ነገር ግን ከሰሞኑ ያየነው ቪዲዮ ምናልባት ይህን አዋጅ ለማስታወስና የቆሸሸው ፖለቲካ ለመታዘብ እድል ይሆናል።